أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه، وصلاة الله وسلامه على محمد المبعوث للعالمين رحمة وهدى، ورضي عن آله الأطهار وصحابته الأبرار منارات العلم والخير والتقى، وبعد، فسلام الله عليكم ورحمته تعالى وبركاته. ውድ ተማሪዎች፣ ይህ የኢማም ነወዊ ረሒመሁላሁ ተዓላ ረሕመተን ዋሲዓ 40 ሐዲሶችን ትንታኔና ትርጓሜያቸውን ይዘን የምንቀርበት ፕሮግራማችን ነው። የመማማሪያ ፕሮግራማችን ላይ እንገኛለን። ዛሬም ኢንሻአላህ እንደተለመደው የ13ኛውን ሐዲስ ትንታኔ ወይም ሸርሁን ይዤላችሁ የሚቀርብ ይሆናል። اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا فارزقنا اجتنابه. آمين. اللهم إني أعوذ بك أن أظلم أو أظلم، أن أضل أو أضل، أن أضل أو أضل، أن أجهل أو يجهل علي. آمين. 13ኛውን ሐዲስ በድጋሜ ለማስታወስ ያክል الحديث الثالث عشر، 13ኛው ሐዲስ عن أبي حمزة أنس بن مالك رضي الله عنه خديم رسول الله صلى الله عليه وسلم قال: لا يؤمن أحدكم حتى يحب لأخيه ما يحب لنفسه. رواه البخاري ومسلم የሚል ነበረ። ይህ ሐዲስ በአማርኛ በቀጥታ ከመተርጎማችን በፊት ለማስታወሻ ያክል የሐዲስ የያዛቸው ቁም ነገሮች እጅግ በጣም አስፈላጊ፣ በህይወታችን ውስጥ አብሮ ሊኖሩ የሚገቡ ናቸውና እንደተለመደው ሐዲሱን ከትርጓሜው እንጀምራለን ኢንሻአላህ። ከዛ በመቀጠል የሐዲሱ ውስጥ የተጠቀሱ አንዳንድ ቃላቶችን ትርጓሜ የበለጠ በረቂቅ በሆነ ሁኔታ እንመለከታቸዋለን ኢንሻአላህ። ከዛ በመቀጠል የሐዲሱ የያዘው ቁም ነገር ምንድነው፣ ሊያስተላልፍልን የሚፈልገው መልእክት ምንድነው የሚለውን ነገር አይተን ከሐዲሱ የምንወስደውን ትምህርት ባጭሩ ከገለጽን በኋላ ፕሮግራማችንን የምናበቃ ይሆናል። አላሁ ዐዘ ወጀል እኔንም እናንተንም ከፕሮግራሙ ተጠቃሚ ያደርገን ዘንድ እየለመንኩኝ የሐዲሱን ትርጓሜ እንደሚከተለው አቀርባለሁ። ሐዲሱ عن أبي حمزة በማለት ይጀምራል። የሐምዛ አባት እንደማለት ነው። አነስ ብን ማሊክ ናቸው ሐዲሱን ያወሩት። አላህ መልካም ስራቸውን ይውደድላቸውና አቢ ሐምዛ በመባል ይታወቁ ነበረ። ከዛ ውጪ የሚታወቁበት ሌላ ለቀብ ነበራቸው፣ ሌላ ማንነት ነበራቸው። ኸዲሙ ረሱልላሂ ሰለላሁ ዐለይሂ ወሰለም ይባሉ ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም፣ የነቢያችን ሰለላሁ ዐለይሂ ወሰለም አገልጋይ በመባል ይታወቁ ነበር። ለምን? ነቢያችንን ሰለላሁ ዐለይሂ ወሰለም ከመካ ወደ መዲና ሂጅራ ባደረጉበት ወቅት ላይ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለምን ለ10 ተከታታይ አመት ሳይሰለቹ፣ ምንም መጥፎ ስሜት ሳይሰማቸው፣ ሳይደክሙ፣ ሳይለፉ፣ እንዲህ ነው ብለው ሳይናገሩ ነቢያችንን ሰለላሁ ዐለይሂ ወሰለምን በሚገባ የኸደሙ ታላቅ ሰሐቢይ ስለነበሩ ስማቸው የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም በመባል ይታወቃል። ቃል እንዲህ አሉ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ይሉናል። ላ ዩእሚኑ አሐዱኩም፣ አንደኛችሁ አላመናችሁም፣ አይ ማናችሁም አላመናችሁም ወይም ኢማናችሁ አልሞላም፣ ሐታ እስከሚሆን ድረስ ዩሒቡ ሊአኺህ፣ ለወንድሙ እስከሚወድ ድረስ፣ ማ ዩሒቡ ለነፍሲህ፣ ለራሱ የሚወደውን ነገር ለወንድሙ እስከሚወድ ድረስ በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናገሩ። ይህንን ሐዲስ ቡኻሪና ሙስሊም ዘግበውታል ማለት ነው። በዚህ ትምህርታችን ላይ ሁለት ትልልቅ ቁም ነገሮችን እንድንጨብጥ ይጠበቅብናል። የመጀመሪያው እንዴት ነው አንድ ሰው ለራሱ የሚወደውን ነገር ለወንድሙ የሚወደው? ምን ማለትስ ነው ለራሱ የሚወደውን ነገር ለወንድሙ መውደድ ማለት የሚለውን እናያለን። ከዛ በመቀጠል በህይወታችን ላይ ለወንድማችን መውደድ ማለት ምን ማለት ነው? ወደ ህይወት ስናመጣው ስንተገብረው በምን ይገለጻል የሚለውንም ደግሞ ኢንሻአላህ አብረን የምንመለከት ይሆናል። ከዛ በፊት ሐዲሱ ላይ የመጡትን አንዳንድ ቃላቶች በአግባቡ ለመተርጎም ያክል ላ ዩእሚኑ በማለት ሐዲሱ ይጀምራል። ላ ዩእሚኑ ምን ማለት ነው? አይ ለይሰ ለሁ ልኢማን ካሚል፣ ለእርሱ የተሟላ ኢማን የለውም ወይም ኢማኑ ሙሉ አልሆነም። በተለያዩ የኢማን እርከኖችን ቢያምንም እንኳን ሙሉ በሙሉ አምኗል ማለት አንችልም ማለት ነው። ወይም ከኢማኑ ላይ በጣም የሚጎለው ክፍል አለ። አሐዱኩም ማለት የተፈለገው ከእናንተ መካከል ኢማን አለኝ፣ ሙስሊም ነኝ፣ እስልምናን ተቀብያለሁ ብሎ የሚያምን ሰው በሙሉ ማለታቸው ነው። አሐዱኩም ማለት አይ መን የደዒ ልኢማነ ወልኢስላም ሚንኩም፣ ከእናንተ መካከል ኢማን አለኝ እስልምና አለኝ ብሎ የሚጣራ የሚናገር ሰው ካለ እሱ ነው ከነሱ ውስጥ አላመናችሁም እያሏቸው ነው። ሰሓበቱል ኪራም ረድዋኑላሂ ዐለይሂም። ይሄን የሚያወሩት እንግዲህ ሰሓቦቻቸው ጋር ነው ማለት ነው። አላመናችሁም ወይ ኢማናችሁ ሙሉ አልሆነም ማለታቸው ነው። ሊአኺህ ማለት አልሙስሊም ወልሙስሊማ፣ ሙስሊም ለሆኑ ወንድሞቹና ሙስሊም ለሆኑ እህቶቹ ማለት ነው። ሊአኺህ ለወንድሞቹ ማለት ለዛም ብቻ አይደለም ያሉም ዑለማዎች አሉ። በል እንዲያውም ሊአኺህ ልኢንሳን ለሰው ልጅ በአጠቃላይ ነው። ለሰው ልጅ በአጠቃላይ ነው። ለሰው ልጅ ለተባለ በሙሉ በሰውነት ለሚገናኝ በሙሉ የመጣ ሐዲስ ነው ይላሉ። ለዚህ አካል በሙሉ ልንወድለት ይገባል። እንዴት የሚለውም በኋላ ማብራሪያው ላይ እመጣበታለሁ ኢንሻአላህ። ማ ዩሒቡ ሊነፍሲሂ ለራሱ የሚወደውን ነገርስ ማለት ምንድን ነው? አይ مثل الذي يحبه لنفسه من الخير ከጥሩ ነገር ለእርሱ የሚወደውን ማለት ነው እንጂ ከመጥፎ ነገር ማለት አይደለም። ከጥሩ ነገር ለራሱ ሊጠቀምበት ራሱ ዘንድ እንዲኖር የህይወት አካሉ እንዲሆን የሚመኘውን ማናቸውንም ነገሮች ለወንድሙ እንዲወድለት ይፈለጋል ማለት ነው። طيب በጠቅላላ ይህ ሐዲስ ምን ቁም ነገሮች ይዟል? በምን ዙሪያስ ይሽከረከራል? እንደምታውቁት እስልምና የግለሰብ እምነት አይደለም። እስልምና የማህበረሰብ እምነት ነው። እስልምና ለሰው ልጆች በአጠቃላይ የመጣ የመዳኛ መንገድ ነው። ነቢያችንን ሰለላሁ ዐለይሂ ወሰለም አላሁ ዐዘ ወጀል ወደ ምድር ሲልካቸው ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ለዓለማት እዝነት አድርገን ቢሆን እንጂ አላክንህም ያላቸው። ወደ ዓለማት ነው የተላኩት፣ ወደ ሰውም ወደ ጂኑም ማለት ነው። በአጠቃላይ ለመላው ኸልቅ ለመላው ማህበረሰብ ነው የነቢያችን ሰለላሁ ዐለይሂ ወሰለም ሪሳላ ወይም መልእክት የመጣው። ስለዚህ እስልምና እንደ እምነት ማለት ነው በማህበረሰብ መካከል በሚኖርበት ጊዜ ወይም እስልምና በማህበረሰብ መካከል እንዲኖር በሚፈለግበት ሰዓት ላይ በሰዎች መካከል መዋደድን፣ መፋቀርን፣ አንድነትን፣ አብሮ መሆንን የግድ ያደርጋል። ወይንም ይህንን ዓላማ አድርጎ ነው የሚነሳው። የሰው ልጅ በማህበረሰብ ደረጃ ተዋዶ ተፋቅሮ ሁሉም ሰው በግለሰብም በማህበረሰብም ደረጃ ለጋራ ጥቅም እንዲሰራ፣ ለማህበረሰብ ደስታ እንዲተጋ፣ ለማህበረሰብ ብልጽግናና ልቅና እንዲለፋ ያደርጋል ማለት ነው እስልምና። ይህ ነው የእስልምና ትልቁ ዓላማ። በማህበረሰብ በህብረተሰብ መካከል ፍትህ እስከሚሰፍን፣ ነፃነት እስከሚመጣ፣ በሰዎች መካከል መረጋጋት እስከሚመጣ ድረስ ማለት ነው። ሁሉም ሰው እርስ በርሱ ተማምኖ አንዱ አንዱን ወዶ አፍቅሮ አንዱ ይጎዳኛል የሚል ስሜቱ በሙሉ ተወግዶለት ማለት ነው። በመተባበርና በመተጋገዝ በመካከላቸው ያለውን ግንኙነት በሙሉ እርስ በርስ በመፈቃቀር ላይ እስከሚያደርጉ ድረስ ነው እስልምና የሚተጋው ወይም እስልምና መልእክቱ የሚያስፈልገው። ይህ ታዲያ እንዲኖር ዘንዳ አንድ ነገር የግድ ያስፈልጋል። በማህበረሰብ መካከል መፈቃቀር፣ መዋደድ የሚመጣው ፍትህ፣ ነፃነት፣ እኩልነት የምንላቸው ነገሮች የሚሰፍኑት እኔ ለራሴ የወደድኩትን መልካም ነገር ለወንድሜ ስወድለት ነው። አንቺ ለራስሽ የወደድሽውን መልካም ነገር ለእህትሽ ለወንድምሽ ስትወጂላት ነው። ይህ ከሌለ አንዱ ያለውን መልካም ነገር ማካፈል የማይፈልግ ከሆነ ማህበረሰብ በደስታ በድሎትና በብልጽግና ላይ ሊቆይ አይችልም። ምክንያቱም አንዱ ደስተኛ፣ አንዱ ችግርተኛ፣ አንዱ ሰላም ላይ፣ አንዱ ሀዘን ላይ፣ አንዱ ድሎት ላይ፣ አንዱ እጦትና ችጋር ላይ ነው የሚቆየው። በዚህ ጊዜና ችጋር፣ ሀዘን፣ ድህነት ያቆራመደው አካል ከዚህ መውጣት ይፈልጋልና የበላዩን አካል ላይ ምቀኝነት ያሳድራል። ሀብታሙም ደግሞ ከዛ አካል ራሱን ለመጠበቅ ሲል በእነዚህ አካላት ላይ እንዲከስሙ፣ የበለጠ እንዲወድቁ፣ የነሱ ሸር እንዳይደርስበት የበለጠ መከላከያ ያበጃል። በዚህ መካከል ዓለም ሰላም ታጣለች፣ ማህበረሰብ ደስታና ፍቅርን ይነፈጋል። ይህን ነው እንግዲህ እስልምና ሊገረስስ የመጣው። ለዚህ ነው ነቢያችንም ሰለላሁ ዐለይሂ ወሰለም በሚገርም ሁኔታ በዚህ ሐዲስ ላይ አንድ ሰው ለራሱ የሚወደውን ነገር ለወንድሙ መውደድን የኢማን ቅርንጫፍ፣ የኢማን መገለጫ አድርገው ያመጡት። ኢማን እንደምታውቁት በአላህ ማመን፣ በመላእክቱ ማመን፣ በመልእክተኞቹ ማመን፣ በመጽሐፍቱ ማመን ተብሎ ይተነተናል። ነቢያችን ሰለላሁ ዐለይሂ ወሰለም ከዚህ ሁሉ በኋላ አላመነም አንድ ሰው በማለት በማህበረሰብ መካከል ፍቅርን መተሳሰብን እንዲመጣ ሲሉ ማለት ነው ይህንን ጉዳይ የፍቅርን ጉዳይ አንዱ የወደደውን ለሌላው ማካፈሉን፣ ቸር መሆኑን፣ መተጋገዙን የኢማን ክፍል አደረጉት ማለት ነው። የዚህ ነገር ትልቅነቱ የሚገለጸው የዚህ ሐዲስ ትልቅነቱ የሚመጣው ጉዳዩን ከኢማን ጋር ማቆራኘታቸው ነው ማለት ነው። ምክንያቱም ኢማን ማለት የጀነታችን ሰርተፍኬት ነው። ኢማን ማለት የጀነታችን ቃል ኪዳን ነው። ኢማን ማለት ከጀሃነም እሳት ነፃ የምንሆንበት ብቸኛው መንገዳችን ነው። ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰሕቢሂ ወሰለም ይህንን ተግባር ከኢማን ጋር አቆራኙት ማለት ነው። አልኢማን አልካሚል ማለት ምን ማለት ነው? የተሟላ ኢማን ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አሊያም ወይም ኢማኑ አልሞላም ሲሉስ ምን ማለት ፈልገው ነው? እያንዳንዱ ኢማን በሰው ልጅ ልብ ውስጥ የሚገለጸው እውነት የሚባለው በቁርጠኝነት ሲታመን ብቻ ነው። ልብ ያንን እምነት በቁርጠኝነት ስታዝለው ኢማን ይሰኛል። ያ ብቻ አይደለም። ያ በልብ ውስጥ የታዘለ እምነት ለአላሁ ዐዘ ወጀል ጌትነት ማጎብደድ ሲያስችል፣ ለእርሱ ትእዛዛት እንድናድር ሲያደርገን፣ እሱ ከከለከላቸው ነገሮች እንድንርቅ ሲያደርገን፣ ከዛ በተጨማሪ በቀሪዎቹ የኢማን መስፈርቶች ወይም የኢማን መሰረቶች በመላእክቶች ማመን፣ በመጽሐፍት ማመን፣ በነቢያቶች ማመን፣ በመጨረሻው ቀን ማመን የሚባሉ ጉዳዮችን እንድንይዛቸው፣ እንድናምንባቸው፣ በአላህ ውሳኔ ማመን የሚባለውን ነገር ልባችን ላይ አስርጸን እንድንተገብረው ሲያደርገን የተሟላ ኢማን ይባላል። የኢማን ዋና መሰረት እነዚህ ላይ የሚንጠለጠል ነው ማለት ነው። በዚህ ሐዲስ ላይ ግን ነቢያችን ሰለላሁ ዐለይሂ ወሰለም ይህ ኢማን ብለን ለስድስት የከፈልነው ነገር በልብ ውስጥ በትክክል መተከሉን፣ በልብ ውስጥ በትክክል መኖሩን፣ ልብ ያንን ነገር በእርግጥ ማመኗን የሚገልጸው ነገር ምን እንደሆነ እያስረዱን ነው ማለት ነው። አንድ ሰው በአላህ አመንኩ ሲል፣ በረሱሉ ሰለላሁ ዐለይሂ ወሰለም አመንኩ ሲል፣ በመጽሐፍቱ አመንኩ ሲል ሊኖረው የሚገባው ባህሪና መገለጫው ለራሱ የወደደውን ነገር ለወንድሙ መውደድ ነው እያሉ ነው ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሰው በመላእክቶች አምኛለሁ፣ በመጨረሻው ቀን አምኛለሁ ሲል ከስሜቱ ላይ፣ ከልቡ ላይ፣ ከፍላጎቱ ላይ እኔነትን፣ ስግብግብነትን፣ ምቀኝነትን፣ ጥላቻን አውጥቶ ከማህበረሰብ ጋራ በፍቅር፣ በመተጋገዝ፣ በመረዳዳት ያለውን በመስጠትና በመካፈል እንዲኖር ሲያደርገው ነው ኢማን የሚባለው። እሱ እየበላ እያደረ ጎረቤቶቹ ተርበው የሚያድሩ ከሆነ፣ እሱ እየደላውና እየተመቸው ጎረቤቶቹ በችጋርና በሐዘን የሚቆራመዱ ከሆነ ይህ ሰውዬ ኢማን የለውም። እየተናገረለት ያለው ኢማን፣ እየለፈለፈለት ያለው ኢማንም ውሸት ነው። ልቡ ላይ በቁርጠኝነት የተተከለ ኢማን አይደለም እያሉ ነው። ምክንያቱም አላሁ ዐዘ ወጀል ከዚህ በጣም በበለጠና ከዚህ በጣም ባማረ ሁኔታ ይህ ኢማን የሚባልን ነገር ሳይሆን ይህንን ተግባር የኢማን መገለጫ የሆነውን ይህንን ተግባር መረዳዳት፣ መተጋገዝ የምንለውን ተግባር በተለይ ደግሞ በየቲሞች ጉዳይ፣ በተለይ ደግሞ የተራበን በማብላትና በማጠጣት የተቸገረን በመርዳት ጉዳይ ላይ አላህ በእምነቱ ማስተባበል ጋር አቆራኝቶ ነው ያመጣው። ቁርአኑ ላይ أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። ተመልክተሃል እንዴ? አይ አልተመለከትክም እንዴ? ያንን ማንን? በእምነቱ የሚያስተባብለውን ሰው፣ በእምነቱ የሚያስዋሸውን ሰው፣ ያ አመንኩ እያለ የዋሸውን ሰው፣ ያላመነው ሰው ማለት ነው። አላሁ ዐዘ ወጀል ማን ነው እሱ? ተውሂድ ላይ የካደ ነው? አላህ የለም ያለ ነው? አላሁ ዐዘ ወጀል ኢላህ አይደለም ያለ ሰው ነው? አይደለም። ያ ሰው ማለት አለ አላህ የቲሞችን የሚገፈትር ሰው ነው። ምስኪኖችን በማብላትና በማጠጣት ላይ የማይበረታታ ሰው ነው፣ የማይተጋ ሰው ነው አለ። በሉ እንዲያውም ከኢማን በተጨማሪ አላህ በእምነት ከማስተባበልም ጋራ አምጥቶታል። ለሌላ አካል መርዳት ማገዝ የሚለውን ነገር ማለት ነው። ይህ ነው የተሟላ ኢማን የሚባለው ማለት ነው። አንድ ሰው ለራሱ የሚወደውን ነገር ለወንድሙ ይውደድ ሲባል ምን ማለት ነው? ምን ማለት ነው? ለራሱ የሚወደው መልካም ነገር የተፈቀደ አላህ ዘንድ መልካም ምንዳን የሚያስገኝን ማናቸውም ነገሮች ለወንድሙ ሊያመላክት፣ ሊያሳይ፣ አላህን በመታዘዝ ላይ እንዲበረታ ሊያገራው፣ እሱ በሚሰግድበት ሰዓት እጁን ይዞ ሊሄድ፣ እሱ መልካም ስራን በሚሰራበት ሰዓት እጁን ይዞ ሊጓዝ፣ አንዲት እህት እህቷ በመልካም ነገር ላይ ዘውታሪ እንድትሆን አላህን በማውሳት ላይ፣ መልካም ስራዎችን በመሳተፍ ላይ፣ ኸይር በራቶችን በማንኳኳት ላይ፣ ወደ መልካም በመጣራት ላይ ተሳታፊ እንድትሆን እጇን ይዛ ስታበረታታት ማለት ነው። ለራሱ የሚወደው ነገር ለወንድሙ ወደደ የሚባለው ይሄ አንደኛው ነው። ሁለተኛው ለራሱ የሚጠላውን ነገር ከመጥፎ ነገር፣ ከወንጀል፣ ከማይጣፍጡ ከሚያስጠሉ ተግባራቶች ራሱን እንደሚያርቀው ሁላ ወንድሙንም ደግሞ ሊያርቅ ነው። ራስሽን እንደምታርቂ ሁላ እህትሽን ልታርቂ ነው። ራስሽን እንደምታርቂ ሁላ ወንድምሽን ልታርቂ ነው። አንቺ ያልወደድሽውን ምግብ ላትሰጪው ነው። አንቺ ያልወደድሽውን መጥፎ ተግባር ላይ ወድቆ ስታይ ዝም ላትይው ነው። አንቺ ያልወደድሽው መጥፎ ተግባርን ሲሰራ ስትመለከችው አይ ወንድሜ ትክክል አይደለም፣ አይ እህቴ እዚህ ላይ ተሳስተሻል ብለሽ በመልካም ተግሳጽና እንትን ምክር እጃቸውን ይዘሽ ልትመለሺ ነው። ይህ ነው ለራስሽ የምትጠይውንም መጥላትን የሚያስይዛል ማለት ነው። እነሱ አንቺ ድህነትን እንደምትጠዩ፣ መራብን እንደምትጠዩ፣ መቸገር እንደምትጠዩ ሁላ ለሌሎቹም አካሎች መራብን፣ መቸገርን፣ ደም መፍሰስን፣ መጎሳቆልን መጥላትሽ ነው። ይህ ነው ኢማን። ኢማን የሚገለጸው እንደዚህ ነው ኢኽዋን። ኢማን በንግግር አይደለም። ኢማን የሚገለጸው በተግባር ነው። ትክክለኛ ኢማን ሲሆን ይህ ባህሪ ወደ ማንነታችን ይመጣል። ሶስተኛ፣ ይሄ ብቻ አይደለም። በወንድሙ ላይ በአንዳንድ ጉዳዮቹ ላይ ጉድለት ሲመለከትበት፣ ዋጅባቶች ላይ ጉድለት ሲመለከትበት፣ ግዴታ የሆኑ ተግባራቶች ላይ ጉድለት ሲመለከትበት፣ በቤተሰቡ ጉዳይ ላይ መሻክል ችግር አጋጥሞ ሲመለከት፣ በስራው ጉዳይ ላይ ችግር አጋጥሞ ሲመለከት፣ በተለያዩ ጉዳዮቹ ላይ ጉድለት ሲመለከትም ያንን ጉድለቱን ፈጥኖ ሄዶ ሊሞላለት ነው። አንዲት እህትሽ የምትሰራው ስራ ተባራ አታ ካየሽ ያንን ስራው አንቺ እንደምትጠይ ሁሉ ተባሮ መቸገር እንደምትጠይ ሁሉ ለሷም ልትጠይላትና ልትረጃት ስትችይ ነው። መጥላቱ ብቻ አይደለም። መውደድ ብሎ ማለት የመጀመሪያው መልካም ነገርን መውደድ ነው። ሁለተኛው መጥፎን ነገር መጥላት ነው። አንቺ የምትጠይው መጥፎ ነገር ለአንተ የምትጠላው መጥፎ ነገር ለሱም መጥላትህ ነው። ሶስተኛ የጎደለውን የህይወት ነገር ማሟላትህ ነው፣ ማሟላትሽ ነው። ይህ ነው ኢማን ተብሎ የሚገለጸው። ይህ ነው ለራስ የሚወዱትን ነገር ለወንድም መውደድ ተብሎ የሚገለጸው ማለት ነው። በጣም ጥሩ። ይህንን በተመለከተ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ተግባር መስራት ከኢማን አልፎ ከጀሃነም እሳት መውጫ በሩም መንገዱም ይሄ ነው በማለትም በሌላ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሙስሊም በዘገቡት ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም መን አሐበ አን ዩዘሕዘሐ ዐን ናሪ ወዩድኺለ አልጀና አሉ። ከእናንተ መካከል ከእሳት ነፃ ተብሎ ጀነትን መግባት የፈለገ ሰው ካለ ሙእሚን ሆኖ የመጨረሻው ቀን አላህን ይገናኘው። ከዛስ ወየእቲ ኢለ الناس الذي يحب أن يؤتى إليه ወደሱ እንዲመጣለት ወደሱ እንዲመጣበት በሚፈልገው ማናቸው መልካም ነገሮች ወደ ወንድሞቹ ይጓዝ እሱም አሉ። ምን ማለት ነው? ለእርሱ የሚወደው ነገር ለወንድሞቹ ይውደድ። እሱ ደስ እንዲመጣለት ብልጽግና፣ ድሎት፣ ደስታ እነዚህ ሁሉ እንዲመጡለት ይፈልጋል። ወንድሞቹም ላይ እንዲመጣ ይፈልግ፣ አይመቀኝ። በመርካቶ በነጋዴዎች መካከል የምናየው መመቃኘት ከየት እንደመጣ አይታወቅም። ለስሙ ሰው በሙሉ ኢዲያ ያደርጋል ኢማን እንዳለው ላኢላሃ ኢለላህ ይላል። ተውሂድ ብሎ መስጂድ ላይ ሊያስተምር ይፈልጋል። ላኪን ወንድሙ ላይ ይመቀኛል። በጣም በሚያሳዝን ሁኔታ ከመስጂድ እንዲራቅ የሚፈለግ ሰው አለ። የነሱ ዳዕዋ አካል አይደለምና ከመስጂድ እንዲርቅ የሚፈልጉት ሰው አለ። ከመስጂድ ቢወጣላቸው የሚያስደስታቸው ሰው አለ። ለሌላ አካል አሳልፈው ቢሰጡት የሚያስደስታቸው ሰው አለ። ይህ ኢማን አይደለም ኢኽዋን። ኢማን የምላስ ብቻ ስለሆነ ነው ይሄ። አላህ ዘንድ ደግሞ ይህ ኢማን ያስጠይቃል። የጀነት መግቢያ ኢማን አይደለምና የውሸት ኢማን ነው። ይህ የሙናፊቆች ኢማን ነው። ከዛ በተጨማሪ ለአንድ ወንድሙ የሚወደውን ነገር ከመውደድ ለሱ የሚጠላውን ነገር ለእርሱም ከመጥላት በተጨማሪ ማለት ነው ለሌላ ሙስሊም ላልሆነም አካል ራሱ ይህንን መልካም ተግባር እንድናውል ነቢያችን ሰለላሁ ዐለይሂ ወሰለም ያዙናል። ለሙስሊም አላልኩም፣ ሙስሊም ላልሆነ አካል እንኳን ቅድም መጀመሪያ ላይ መግቢያ ላይ ተናግሬ ነበር እንደማብራራው ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው ላይ ማለት ነው ወአሒበ ሊናሲ ማ ቱሒቡ ሊነፍሲከ ተኩን ሙስሊመን፣ ለራስህ የምትወደውን ነገር ለሰው በሙሉ ውደድ። ለሙስሊም አይደለም ያሉት፣ ለሰው በሙሉ ውደድ፣ ያኔ ሙስሊም ትሆናለህ አሉ። በል ሙስሊም የመሆንም መገለጫው ራሱ ምን ሆኗል? ለሌሎች አካላት አንተ የምትወደውን ነገር መውደድ ማለት ነው። ይህ ማለት ምን ማለት ነው? አንድ በአላህ ላይ የካደ ሰው ክህደቱ ያስጠላናል፣ ክህደቱን እንጠላዋለን። በዚህ በክህደት ላይ እንዲሞት አንፈልግም። እሱ እንዲያምን እንተጋለን። የሱ ኢማን የሱ ማመን ያስደስተናል። እሱ እንዲያምን በመልካም መንገድ ላይ እንዲበረታና እንዲተጋ እንለፋለታለን ማለት ነው። ለኛ ኢማን እንደወደድነው ሁላ ለሌላ ላላመነው አካል ለካፊሩ አካል እኮ ነው የምላችሁ፣ በአላህ ላይ ለካደው አካል ኢማን እንዲኖረው እንወዳለን። فما بالكم بالأخواتنا በወንድሞቻችን በእህቶቻችን ሙስሊም በሆኑ ወንድሞቻችንና እህቶቻችንስ እንዴት ሊሆን ነው ታዲያ? ከአላህ መንገድ ለወጡ በአላህ ላይ ለካዱ አካላት እንዲያምኑ መንገድ ቀናውን መንገድ እንዲመሩ ወደን ፈቅደን ለነሱ የምንተጋ ከሆነ ፈማ ባልኩም በወንድሞቻችን በእህቶቻችንስ እንዴት ሊሆን ነው? ላኢላሃ ኢለላህ ሙሐመድ ረሱሉላህ ባሉትስ? ጥቃቅን አጀንዳዎች ስለተለያየን እነዚህን ጥቃቅን አጀንዳዎች ይዘን ከመስጂድ እንዲወጡ እንዲርቁ፣ የአላህ ይህ ምን አይነት ኢማን ነው? እንደዚህ አይነት ኢማን የለም። ምን አይነት ሚዛን ነው ምድር ላይ ያለው? ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ለካፊሩ መልካምን ነገር እንድንወድ፣ ለራሳችን የወደድነው መልካም ነገር እንድንወድ፣ ለራሳችን የጠላነው መጥፎ ነገር ለሱም እንድንጠላለት ያዙናል። ለወንድማችን ለሙስሊም ወንድማችን ሲሆን ግን እናቆራለን። ይህ ከየት የመጣ ኢማን ነው? እንደዚህ አይነት መንሃጅ የሚከተል ማንኛውም ግለሰብ ከእስልምና የወጣ መንሃጅ እየተከተለ ነው። እስልምና የማያዘውን መንገድ እየመራ ነው። ከኛ ጀማዓ ካልሆንክ አንተ ሙስሊም አይደለህም። ከኛ ጀማዓ ካልሆንክ ልትጎዳ ይገባል። ከኛ ጀማዓ ካልሆንክ ልትጠቀም አይገባም። ከኛ ጀማዓ ካልሆንክ እዚህ ጥቅም ላይ share ልታደርግ አይገባም። ያርቁሃል፣ ያገሉሃል። هذا ليس من الإيمان. إخواني بالله عليكم والأخوات بالله عليكم ركزوا على هذا القول. ይህንን ንግግር በደንብ አዳምጡ። ነቢያችን ሰለላሁ ዐለይሂ ወሰለም ሐታ ለካፊሩ መልካሙን ነገር እንድንወድላቸው አዘውናል። ፈማ ባሉኩም ሙስሊም በሆኑ ወንድሞቻችንና እህቶቻችንስ ላይ ልናስተነትን የግድ ይገባል ማለት ነው። እንግዲህ ይህ ሐዲስ በደንብ የሚያስገነዝበን ነገር የኢማን እውነተኛ መገለጫው፣ የአንድ ሰው እስልምናው ማማሩ ትክክለኛ መገለጫው፣ አንድ ሰው በኢማን ላይ ለመኖሩ ማስረጃው ለራሱ የሚወደውን ነገር ለወንድሞቹ መውደዱ ነው። ለራሱ መልካም ለማግኘት የሚጥረውን ጥረት ለወንድሞቹ መጣሩ ነው። ይህ የመውደድ ስሜት የማፍቀር ስሜት ከሌለ ኢማን የለም። ለዛ ነው አላሁ ዐዘ ወጀል ቁርአኑ ላይ ለን ተናሉ ልቢረ ሐታ ቱንፊቁ ሚማ ትሒቡን፣ የምትወዱትን እስካልለገሳችሁ ድረስ ብር መልካም ነገር ተቅዋ የሚባልን ነገር ፈጽሞ አታገኙም በማለት የሚነግረን። ኢኽዋን ወላ አኸዋት፣ ወንድሞቼና እህቶቼ፣ ከዚህ ትምህርት ዛሬ የምንወስዳቸው ቁም ነገሮችን በሁለት ቦታ ጠቅልዬ ፕሮግራሜን አበቃለሁ። የመጀመሪያው እስልምና በልቦች መካከል መተሳሰር እንዲኖር፣ ተግባራቶቻችንና ንግግሮቻችን የተጣመሩ እንዲሆኑ፣ ሁላችንም በጋራ እንድንለፋ፣ ለማህበረሰብ ደስታ ብልጽግናና ድሎት እንድንተጋ ያዘናል። እስልምና ዋናው ዓላማውም መልካም ማህበረሰብን በድሎት በደስታና አላህን በመታዘዝና ከከለከለው በመከልከል ላይ የተመሰረተ እስልምና ልብ ውስጥ ያዘለ፣ ያን እስልምናውን ደግሞ በተግባር ለሰዎች አውጥቶ የሚያሳይ ማህበረሰብን መፍጠር ነው። ለዚህ ማህበረሰብ መፈጠር ደግሞ የእርስ በእርስ ቁርኝቱ በመፈቃቀር በመተጋገዝና በመተባበር ላይ መሆን መቻል አለበት። እኔ ለራሴ የወደድኩትን መልካም ነገር ለወንድሞቼና ለእህቶቼ ልወድላቸው ይገባል። ይህ የመጀመሪያው ነገር ነው። ሁለተኛው ከየትኛውም ምቀኝነት፣ ከየትኛውም ጥላቻ፣ ከየትኛውም ስግብግብነትና እኔ እኔ ባይነት ልንላቀቅ ይገባናል። ይህ የኢማንን መሙላት የሚያጠፋ፣ ኢማንን ከሰውነታችን ላይ የሚላጭ በጣም መጥፎ ተግባር ነውና ማለት ነው። አንድ ሰው ከጌታው ጋር ያለውን ግንኙነት ፈጽሞ የሚያኮስመው፣ የሚያሳንሰው፣ የሚያረክሰው ተግባርም እሱ ለወንድሞቹ የሚኖረው ምቀኝነት ነው። ምቀኝነት ሲነግስ ወንድምህ እንዲበልጥህ አትፈልግም። ምቀኝነት ሲነግስ ወንድምህ ከአንተ እኩል ደስታ እንዲኖረው አትሻም። ምቀኝነት ሲነግስ ማህበረሰብ በደስታና በብልጽግና ላይ ሆኖ ልታየው አትፈልግም። ምቀኝነት ሲነግስ ከአንተ በላይ እውቀት ያለው ሰው እንዲኖር አትፈልግም። ምቀኝነት ሲነግስ ስራዎች በሙሉ ይከስማሉ፣ ኢማን ይጠፋል። ከአላሁ ዐዘ ወጀል ጋር ባዶ ሆኖ እንገናኛለን። አላሁ ዐዘ ወጀል ይጠብቃል። በአጠቃላይ የዛሬው ትምህርታችን የሚያተኩረው ወደ አላሁ ዐዘ ወጀል ተመልሰን ኢማናችን ምሉእ እንዲሆን የእውነተኛ ኢማን መገለጫ ማዘላችንም የሚረጋገጠው ለወንድሞቻችን በወደድነው ነገር ልክ ነው። ኢማን የሚኖር ነገር ነው፣ የሚወራ አይደለም። ኢማን በህይወት ላይ የሚታይ ነገር ነው፣ ተግባራዊ እሴት ነው እንጂ የንግግር ማሟሻ፣ ንግግር ማጣፈጫ አይደለም። ኢማን ጺምና ሱሪ በማሳጠር ብቻ የሚገለጽም አይደለም። ኢማን ለማህበረሰብ በመትጋት ለማህበረሰብ በመልፋት የሚገለጽ ታላቅ ትሩፋት ያለው ተግባር ነው። ይህንን ኢማን በውስጣችን ማስረጽ ስንችል ትክክለኛ የኢማን መሳድር ላይ እንገኛለን ማለት ነው። ኢማን የሚገለጸው በምንለብሰው በምንበላውና በምንጠጣው ሳይሆን ለሌሎች ማህበረሰቦች በምንተጋው ነገር ነው። ትልቁ መገለጫው ያ ነው ማለት ነው። እነዛ መገለጫ አይደሉም ሳይሆን ትልቁ መገለጫው ያ ነው። አሁን ስናወራለት ስንጠቅሰው የነበረው ነጥብ ማለት ነው። هذا هو الله أعلم። አላሁ ዐዘ ወጀል መልካምን ሰምተው ንግግርን ሰምተው መልካምን ከሚጠቀሙበት ከሚሰሩት ሰዎች ያደርገን። አሚን። ፈሰላሙላሂ ዐለይኩም ወረሕመቱሁ ተዓላ ወበረካቱሁ።